ለእናንተ የምጠቀመውን ይዤላችሁ የምመጣው ነው። እንግዲህ በጣም አሪፍና የምወደው ሁሌም የምጠቀመውኝ በየሳምንት እንግዲህ እኔ የተለያየ ነው ይዤላችሁ የምመጣውኝ። ገና ነው፣ በደንብ አልፈላም። ገና ፀጉሬ ይደርቅብኛል፣ ይነቃቀልብኛል፣ ይያዛል ላላችሁኝ ማችሁ የምታውቁ ከሆነ በጣም በጣም ነው እንትን የሚልላችሁ ማለት ነው። እንግዲህ ተልባውም ቢሆን ልክ እንደጋለሁኝና ልቀባው አካባቢ ነው ቅባት የምጨምርበት። ቅባት ደግሞ የበቀባ ሰዓት እየጨመርኩ የማሳያችሁ ይሆናል። አብራችሁ ቀጠን ያለ ስለሆነ በዚህ ነው መቀባት የምችለውና በመቀበያ ቅባቴን አድርጌ የሚበቃኝን ያህል። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ ብዙ ቤተሰቦቼ በጣም ፀጉሬ ይደርቅብኛል፣ ይነቃቀልብኛል፣ ይሰባበርብኛል፣ ይረግፍብኛል ላላችሁ በጣም ፀጉራችሁን ብዛትም የሚጨምር ፀጉራችሁን በጣም የሚያሳምርላችሁና በጣም እኔ የተጠቀምኩትኝ ፀጉር መነቃቀልን የሚያቆም እና ፀጉራችሁን በጣም የሚያፋፋላችሁ treatment ነው ይዤላችሁ የመጣሁትኝ። እዚህ ጋር አንድ 8 ፍሬ የሚሆን ባሚዬ በትናንሹ ከቆረጥኩ በኋላ አንድ ማንኪያ ከግማሽ ተልባ ጨምሬ እንግዲህ ይበቃኛል ያልኩትን ውሃ ጨምሬ እሳት ላይ ነው የምጥደው ማለት ነው። አንድ 30 ደቂቃ ያህል። እዚህ ጋር ደግሞ እሬት አለኝ። እናንተ ሬት ከሌላችሁ ባሚውና ተልባውን ብቻ መጠቀም ትችላላችሁ። እኔ በብዛት ቤት ውስጥ ሬት ስላለኝ በብዛት እኔ ለፀጉሬ ሬት እጠቀማለሁኝ ማለት ነው። እንግዲህ ሬቱን እንደዚህ አድርጌ አውጥቼ እንትን ካልኩኝ በኋላ ተልባውን ደግሞ በደንብ አድርጎ ከባሚየው ጋር ከተዋሃደልኝ በኋላ ማለት ነው እንግዲህ እንደምታዩት ትንሽ ይቀረዋል። ገና ነው፣ በደንብ አልፈላም። ገና ትንሽ ወፈር አላለም ማለት ነው። አንድ ላይ ልፈጨው ስለሆነ እንትን ያልኩትኝ የተጠቀምኩትኝ ማለት ነው። በደንብ አድርጌ እንትን አልለውኝም ማለት ነው። በደንብ እስኪ ወፍር ድረስ ላይ አላቆየውኝም። እንግዲህ ይሄን የመሰለ ወጥቶልኛል። ትንሽ ቀዝቀዝ ካለ በኋላ የላጥኩትኝን እሬት ጨምሬ እናንተ እንግዲህ በመፍጫ እንትኑ መጠቀም ትችላላችሁ፣ አለመፍጨትም ትችላላችሁ። ያው እኔ በዚህ መልኩ ትንሽ ፀጉሬ ደረቅ ስላለብኝ ለስለስ እንዲልልኝ ስለፈለኩኝ በዚህ መልኩ ተጠቅሜዋለሁኝ ማለት ነው። በብዛት በጣም ፀጉራችን ደረቅ ነው፣ በጣም ነው የሚያዘው ለምትሉኝ ውድ ቤተሰቦቼ ማለት ነው። ይሄንን ከመታጠባችሁ አንድ ሰሞን እንግዲህ የኔ ፀጉር በጣም ተነቃቅሎ ነበረ። እግዚአብሔር ይመስገን አሁን ላይ በጣም የሚነቃቀል የለም። በጣም እንትን ብሎብኝ ነበርና አሁን ላይ በጣም እንትን ያለው ይሄ ደግሞ ፀጉራችሁን በጣም በጣም ነው የሚያፍታታላችሁ። እናንተ አለመፍጨትም ትችላላችሁ። ሬቱን ብቻ ፈጭታችሁኝ መጠቀም ትችላላችሁ፣ ከእንትኑ ጋር ጨምቃችሁ ማለት ነው። ባሚየውና ተልባውን ወስዳችሁ፣ እኔ ግን ትንሽ ክሬም ነክ እንዲሆንልኝ ስለፈለኩ በደንብ አድርጌ ባሚየውና ተልባውን እንዲሁም ደግሞ ሬቱን አንድ ላይ ፈጭቸዋለሁ ማለት ነው። እዚህ ጋር እንደዚህ ሁሌም የምጠቀምበት ማለት ነው ለፀጉሬ ንጹህ ካልሲ ያለኝ በእንደዚህ ስትሰሩ ይሄ ሬቱ ማለት ነው በደንብ አድርጋችሁ በጨርቅ መጭመቅ አለባችሁ። ምክንያቱም ፀጉራችሁ ላይ ነጭ ነጭ ይሆናልና እንዳያስቸግራችሁ። እንግዲህ በዚህ መልኩ እንደዚህ ጭምቅ አድርጌ ከተልባውና እንዲሁም ከሬቱ ከባሚየው ከለየው በኋላ እንደምታዩት በጣም ቆንጆ ክሬም ወጥቶልኛል። በጣም በጣም አሪፍ ነው። እንግዲህ ትንሽ እየቀጠን ስላለ በቃ እያደረግኩ ነው የምጠቀመው ማለት ነው። እንግዲህ እንደምታዩት በጣም ብዙ ነው የወጣው። ይሄንኛውን ደግሞ እጃችሁ ላይ እንዲሁም ደግሞ እግራችሁ ላይ ማሸት ትችላላችሁ ከመጣል ማለት ነውና ይሄን የመሰለ ወጥቶልኛል። ያው እቃ ለማድረግ እንዲያመቸኝ በዚህ በቃው አደርጋለሁኝና ልቀባው አካባቢ ነው ቅባት የምጨምርበት። ቅባት ደግሞ የበቀባ ሰዓት እየጨመርኩ የማሳያችሁ ይሆናል። አብራችሁ ይቆዩ። በጣም ቆንጆ ክሬም ወጥቶልኛል። እንግዲህ ውዶችዬ ተመልሼ መጥቻለሁኝ ማለት ነው። ብዙ ጊዜ በጣም ውድ ቤተሰቦቼ ማለት ነው በጣም ፀጉሬ እየተነቃቀለብኝ ነው በብዛት ማለት ነው እና በጣም ብዙ comment ኦች በጣም ፀጉሬ ይደርቅብኛል፣ በጣም ይነቃቀላል ለምትሉኝ ውድ ቤተሰቦቼ ማለት ነው እንግዲህ እኔ ከምጠቀመውና ለራሴ ከጠቀመኝ እንግዲህ ተልባም ቢሆን ለፀጉራችሁ በጣም ፀጉራችሁን በጣም የሚያፍታታው ልስላሴ ይጨምራል። ከዚህ በፊት በሻምፖም ብዙ treatment ኦች አሳይቻችኋለሁ። አሁን ደግሞ እንግዲህ ከባሚዬ ጋርና ከሬት ጋር አርጌ አምጥቼዋለሁ። ባሚዬም ቢሆን በጣም በጣም ቆንጆ ነው። እሱን ራሱ ብቻውንም መጠቀም ትችላላችሁ። ብቻውን ስትጠቀሙት ትንሽ እንትን ይላል ፀጉራችሁ ላይ የመቀመጥ እንትን ስለሌለው እኔ ብዙ ጊዜ ብቻውን ከአንዴ በፊት አልሰራሁትኝም። ቀልቀል አድርጌ ከሌላ ነክ ጋር ነው የምጠቀመውና በጣም አሪፍ ነው። እዚህ ጋር እንግዲህ እንደምታዩት ፀጉሬ ትንሽ ደረቅ ብሏል። አስይዤው ስለነበረ የቆየው ከዚህ በፊት የሰራሁትኝ የአብሽና የቁርንፍድ እንዲሁም ደግሞ የሬት ቅባት ተጠቅሜያለሁ ማለት ነው። ምክንያቱም በዚህ ነው ትንሽዬ ቀጠን ያለ ስለሆነ በዚህ ነው መቀባት የምችለውና በመቀበያ ቅባቴን አድርጌ የሚበቃኝን ያህል፣ ከተረፈኝ ደግሞ ቀጣይ በሌላ ጊዜ በምታጠብ ሰዓት በረዶ ቤት አስቀምጬ እጠቀመዋለሁ። ሁሉንም አልጨርሰውም፣ ብዙ ነው፣ በዛ ያለ ነው የሰራሁትኝና ለቀጣይም መሆን ይችላል። በረዶ ቤት አስቀምጣችሁት ማለት ነው። እንግዲህ እንደምታዩት ፀጉሬ ብዛት አለው፣ ርዝመቱም እንደዛው ነው። በጣም ቆንጆ ሆኖልኛል። ፀጉሬን ራሱ ከመነቃቀል በጣም ነው ያዳነልኝ። በጣም ነው የምጠቀመው ሁሌም ማለት ነው። እና ተልባ በጣም ነው የሚመቸኝ። በዛሬው እንግዲህ ተልባውን ፈጭቼ ነው፣ እንደ በፊቱ ቀቅዬ አይደለም ይዤላችሁ የመጣሁትኝ። እናንተ በሚመቻችሁ ነገር መጠቀም ትችላላችሁ። ሬትም ቢሆን የፀጉር ብዛትን በጣም በጣም ነው የሚጨምረው። ፀጉራችሁ ጠንካራ እንዲሆን ያደርግላችኋል። በዛ ላይ ደግሞ ፀጉራችሁ ዘለላው ራሱ በጣም ቆንጆና ጠንካራ እንዳይሰነጣጠቅ የማድረግ አቅም አለው ተልባም ቢሆን ማለት ነው። እና እንግዲህ ውዶችዬ እንደዚህ አድርጋችሁ ከመታጠባችሁ በፊት በየሳምንቱ በየሳምንቱ ተጠቀሙ። ፀጉራችሁን ከመታጠባችሁ በፊት እንደዚህ አለስልሳችሁት ከታጠባችሁ ምንም የሚደርቅባችሁ ወይም የሚነቃቀሉ የሚያዝባችሁ አይኖርም ማለት ነው። እና እንግዲህ በጣም ነው የሚያለሰልሰው እንደምታዩት። በመጀመሪያ እኔ ውስጥ ውስጡን በደንብ አድርጌ ነው ቀብቼ የማዳርሰውኝ ማለት ነው። ውስጥ ውስጡን ከቀባው በኋላ ደግሞ ያው ጫፍ ጫፉንም በደንብ አድርጌ ቀብቼ እንትን ማለት ማበጠር ትችላላችሁ ማለት ነው። በደንብ ካፍታታችሁት በኋላ እና እንደምታዩት በጣም በጣም እንትን ያለልኝ ልስልስ ነው ያደርገው ራሱ። ሳበጥር አሳያችኋለሁ እንዴት እንደሚፍታታ ማለት ነው። ልክ እንደ conditioner ከዚህ በፊት ተልባም ተጠቅማችሁ የምታውቁ ከሆነ በጣም በጣም ነው እንትን የሚልላችሁ ማለት ነው። እንግዲህ ተልባውም ቢሆን ልክ እንደ conditioner ነው፣ ጄል ነው። እንዲሁም ደግሞ ቧሚው ራሱ በጣም እንደ ጄል ነክ ነው። በዛ ላይ ደግሞ ሬቱም አንድ አይነት ነውና ሁሉም ለፀጉራችን በጣም ጠቃሚ የሚባሉ ብዙዎች እንደዚህ ማክሶች ይሰራሉ ከውጭ። እናንተ ከምትገዙት ይልቅ እንደዚህ በቤታችሁ በየሳምንቱ እየሰራችሁ ከምንም የጸዳ ምንም ነገር የሌለውና በቤታችሁ ማግኘት በምትችሉት እንደዚህ ሰርታችሁ ፀጉራችሁ ለስለስ አድርጋችሁ እስከ 1 ሰዓት 2 ሰዓት አቆይታችሁ መታጠብ ትችላላችሁ። አሁን ላይ ትንሽዬ ሙቀት ስላለ ከ1 ሰዓት እስከ 2 ሰዓት ከዛ በላይ የማቆየት አቅም አይኖረውም ማለት ነው። በጣም ሙቀትም ስለሆነ በቅዝቃዜ ሰዓት እኔ ከዛም በላይ አቆየዋለሁ፣ ግን አሁን ሙቀት ስለሆነ ብዙም እንትን አልልም ማለት ነው። እና እስከዚህ 1 ሰዓት ተኩል እስከ 2 ሰዓት አቆይቼ ነው የምታጠቡኝ ማለት ነው። እንግዲህ እንደምታዩት በጣም በጣም ነው የተፍታታ። መጀመሪያ ላይ ያለው ፀጉሬና አሁን ከቀባሁት በኋላ ያለው ፀጉሬ የተለያየ ነው። መጀመሪያ ላይ ያለው የሆነ ደረቅ ብሎ አመዳም ሆኖ ነበር። አሁን ላይ በደንብ አድርጎ ራስ ይላል። ይህ ፀጉራችሁ መያያዙን በጣም ነው የሚቀንስላችሁ። በጣም ቆንጆ የሆነ ማክስ ነው። እንግዲህ ሰርታችሁ ተጠቀሙ ነው የምላችሁ ውዶቼ። በቤታችሁ በቀላል ነገር ማግኘት በምችሉት ባሜ ከሌላችሁ ተልባው ነው እንግዲህ ውዶችዬ እንደዚህ አድርጋችሁ ተጠቀሙ ነው የምላችሁ። እመኑኝ እመኑኝ የፀጉራችሁ መሰባበርም ሆነ ድርቀት በጣም በጣም ነው የሚቀንሰውና እንግዲህ እንደምታዩት በጣም ለስልሶልኛል። በጣም ነው ያማረው። በጣም የምወደው ነው። አብሽና ተልባ በጣም በጣም ነው የሚመቹኝ ማለት ነው ለኔ። እንግዲህ የሁሉንም ባላቅም እንደዚህ ስትጠቀሙ ደግሞ ይህንን ቋሚ አድርጋችሁ ሁሌ በየሳምንቱ መጠቀም አለባችሁ ማለት ነው። እንግዲህ ፀጉራችሁን እንደምታዩት ያን ያህል አልወጣውም፣ በጣም ትንሽ ነው። ምክንያቱም የኔ ፀጉር ብዛትም ስላለው እርጥበትም ስለሲይዘው የሆነ የመሰብሰብ እንትን ስላለው ብዙ ወጣው አልልም ማለት ነው። በደረቁ ሲበጠር በጣም በጣም ነው ፀጉራችሁ የሚነቀለውና እንደዚህ ደግሞ አለስለሳችሁ ስታበጥሩት በጣም ነው የሚለሰልሰው፣ በጣም ይፍታታል። የመነቃቀል አቅም አይኖረውም ማለት ነው። እንግዲህ ውዶቼ ይሄን ይመስላል። በጣም ውድ ቤተሰቦቼ በጣም በብዛት የኮሜንታችሁ በጣም ፀጉሬ ይደርቅብኛል፣ ይነቃቀልብኛል፣ ይያያዛል ላላችሁኝ እንግዲህ ለእናንተ ነው ይሄን ይዤላችሁ የመጣሁት። ቋሚ አድርጋችሁ ለ3 ወር ተጠቀሙት ነው የምለው። ያው አንዴ ተጠቅማችሁ ማቆም ሳይሆን ቋሚ አድርጋችሁ ለብዙ ጊዜ መጠቀም ማለት ነው። እንግዲህ ይሄን ይመስላል ውዶች። ሁሌም በየሳምንቱ በየሳምንቱ ተጠቅሜ ለእናንተ የምጠቀመውን ይዤላችሁ የምመጣው ነው። እንግዲህ በጣም አሪፍና የምወደው ሁሌም የምጠቀመውኝ በየሳምንት እንግዲህ እኔ የተለያየ ነው ይዤላችሁ የምመጣውኝ። እናንተ ግን እኔ ከዚህ በፊት ሁሉንም የጠቀመው ስለነበረ እናንተ ደግሞ አንዱን ነገር ቢያንስ እስከ 3 ወር መጠቀም፣ አሁን ለምሳሌ ዛሬውን ከጀመራችሁ ቢያንስ እስከ 3 ወር መጠቀም አለባችሁ። ይሄንን ማለት ነው። የሚመቻችሁ ሁሉም ነገር ሁሉም ለሰው ለአንዱ የተስማማው ለሌላው ላይስማማው ይችላልና አንዱን ነገር ቋሚ ያርጋችሁ ቢያንስ ሶስት አራቴ ደጋግማችሁ ሞክራችሁት ከተስማማችሁ ወይ ለሌላው ደግሞ መቀየር ትችላላችሁ ማለት ነው።
እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ እንደዚህ ስራ አድርጋችሁ እስከ 3 ሰዓት አቆይታችሁ እንግዲህ ከዛ በኋላ ያው መታጠብ ትችላላችሁ። በጣም አሪፍ እና የምወደው